አሸባሪው የህወሓት ቡድን የሚመካባቸው ምሽጎች ድምጥማጣቸው መጥፋቱ ተሰምቷል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። በማይጸብሪ ግንባር አሸባሪው ትህነግ አይሰበሩም ብሎ ይመካባቸው የነበሩ በርካታ ምሽጎቹ ተሰባብረዋል። የአዋዛ፣ ግባጭ፣ ዳምታና ጠዳንባን ጨምሮ ሌሎች ጠንካራ ምሽጎቹ ናቸው በጥምር ጦሩ ተሰባብረው ከጥቅም ውጪ የሆኑት። የአሸባሪው ታጣቂዎች ወደ ተለያዩ አቅጣጫዎችም የሸሹ ሲሆን በርካታ የሰው ኃይሉም ሙትና ቁስለኛ ሆኖበታል ነው የተባለው። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ሁለተኛ ጊዜ ቀጠሮ ችሎት የህፃን ጊዮናዊት መላኩና የህፃን ክርስቲና መላኩን በአሰቃቂ ሁኔታ ህይወታቸው እንዲያልፍ አድርጋለች የተባለችው ተጠርጣሪ ላይ ፖሊስ ተጨማሪ ምርመራ እንዲያደርግ የ14 ቀን የጊዜ ቀጠሮ ሰጥቷል። ተጠርጣሪ ህይወት መኮንን ኃይሉ በነሐሴ 26 ቀን 2014 ዓ.ም ከጠዋቱ 3 ሰዓት ከ30 ገደማ በለሚ ኩራ ክፍለ ከተማ ቦሌ አራብሳ ኮንዶሚኒየም ተብሎ በሚጠራው ስፍራ ላይ በምትሰራበት መኖሪያ ቤት ውስጥ ምክንያቱ ባልታወቀ ሁኔታ የህፃን ጊዮናዊት መላኩ አፏን በማፈን በቢላ በማረድ ህይወቷ እንዲያልፍ ማድረጓንና ህፃን ክርስቲና መላኩን ደግሞ አፏን በማፈን በማነቅ በአጠቃላይ በአሰቃቂ ሁኔታ ህይወታቸው እንዲያልፍ ማድረጓን ፖሊስ ለችሎቱ አስረድቷል። በዚህ መልኩ ተጠርጣሪዋን በቁጥጥር ስር አውሎም ምርመራ እያደረገ መሆኑን የገለጸው ፖሊስ የሰው ማስረጃ ለማሰባሰብና የግድያ ወንጀል የተፈጸመበትን ትክክለኛ ምክንያት በማስረጃ ለማረጋገጥ እንዲሁም ደግሞ በተጠርጣሪዋ ዙሪያ ላይ ያሉ ግለሰቦች ላይ ማስረጃ ለማሰባሰብና በወንጀሉ ስፍራ የተገኘ ስለታማ ቢላን በፎረንሲክ ለማስመርመር በተጨማሪም የአስክሬን ምርመራ ውጤት ለማምጣት የ14 ቀን ጊዜ እንዲሰጠውም ጠይቋል። በተጠርጣሪዋ በኩል ምንም አይነት አስተያየት አልቀረበም ነው የተባለው። የምርመራ መነሻ መዝገቡን የተመለከተው የጊዜ ቀጠሮ ችሎቱም ተጠርጣሪዋ ላይ ፖሊስ ተጨማሪ የ14 ቀን ምርመራ እንዲያደርግ ፈቅዷል። የደሴ ከተማ የጸጥታ ምክር ቤት ተጨማሪ ውሳኔዎችንም አስተላልፈዋል። ምክር ቤቱ ነሐሴ 22 ቀን 2014 ዓ.ም በከተማው ልዩ ልዩ ክልከላዎችን በማስቀመጥ የተቀመጡ ሕጎችን እያስተገበረ የሚገኝ ሲሆን ዛሬ ደግሞ ተጨማሪ ክልከላዎችን ነው ያሳለፈው። ክልከላዎቹ ከነሐሴ 30 2014 ዓ.ም ጀምሮ ተግባራዊ ይሆናሉ የተባለላቸው ሲሆን ነዋሪዎች ተባባሪ እንዲሆኑም ተጠይቋል። ከክልከላዎቹ መካከል የሀገር መከላከያ አባል ሳይሆን የመከላከያ የደንብ ልብስ መልበስ፣ የአማራ ልዩ ኃይል አባል ሳይሆን የልዩ ኃይሉ የደንብ ልብስ ለብሶ በከተማ ውስጥ መንቀሳቀስ ፈጽሞ የተከለከለ ሲሆን ይህን የጣሰ የሕግ ተጠያቂ ይሆናል የተባለው። ከደሴ ከተማ የጸጥታ መዋቅር ውጪ ተፈናቃይ በመሆን ወደ ከተማው የገቡ በየትኛውም ቦታ የጦር መሳሪያ ይዘው በፍጹም መንቀሳቀስ አይችሉም ተብሏል። ሐሰተኛ ወሬ በመልቀቅ የጥምር ጦሩን ስም ማጠልሸት ፈጽሞ የተከለከለ ሲሆን ይህን ተላልፎ የተገኘ በሕግ ተጠያቂም ይሆናል። በከተማዋ የሚገኝ ማንኛውም የመንግስትና የግል ታጣቂ በመንግስት አደረጃጀት ውስጥ በመካተት በየደረጃው ያለ የጸጥታ አካላትን በሚሰጠው ስምሪት መሰረት አካባቢውን የመጠበቅ ኃላፊነትና ግዴታም ተጥሎበታል። በማንኛውም ሰዓት ታርጋ ቁጥር የሌለው ተሽከርካሪም ከተማ ውስጥ ሲንቀሳቀስ ከተገኘ በቁጥጥር ስር ውሎ ህጋዊ እርምጃ ይወሰድበታል ነው የተባለው። በአሜሪካዋ ካሊፎርኒያ የተቀሰቀሰው የሰደድ እሳት ብዙ ንብረቶችን እየወደመ ነው ተብሏል። በሰሜን ካሊፎርኒያ ከፍተኛ መጠን ያለው የሰደድ እሳት ነው የተቀሰቀሰው። ሰደድ እሳቱ 1721 ካሬ ስፋት ያለው መሬት ላይ የሚገኝን ደን እስካሁን አቃጥሏል የተባለው። በሰደድ እሳቱም እስካሁን በሁለት ሰዎች ላይ ጉዳት የደረሰ ሲሆን ከ100 በላይ መኖሪያ ቤቶችን ማውደሙም ተነግሮለታል። የሰደድ እሳቱን ተከትሎም በርካቶች መኖሪያቸውን ለቀው እየተሰደዱ መሆኑን ነው ከስፍራው የወጡ መረጃዎች የሚያመለክቱት። በሌላ ዜና አሜሪካ ቲክቶክን ጨምሮ በሌሎች የቻይና ኩባንያዎች ላይ እገዳ ልትጥል እንደምትችልም ተገልጿል። የአሜሪካ ኮንግረስ እገዳዎቹ ስለሚጣልባቸው የቻይና ኩባንያዎች ጥናት በማድረግ ላይ ነኝ ሲል ተደምጧል። እገዳዎቹ የቻይና የቴክኖሎጂ ኩባንያዎችን በአሜሪካ እንዳይሰሩ ማድረግንም ይጨምራል የተባለለት ነው። አሜሪካ ቲክቶክን ጨምሮ በሌሎች የቻይና ኩባንያዎች ላይ እገዳ ልትጥል እንደምትችል ነው የተነገረው። ሁለቱ የዓለማችን ባለብዙ ሀገራት አሜሪካና ቻይና የማይግባቡባቸው አጀንዳዎች ከጊዜ ወደ ጊዜም እየጨመሩ መጥተዋል። ሁለቱ ሀገራት በተለይም ደግሞ በቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የአስተዳደር ጊዜ ከቻይና ጋር የንግድ ጦርነት ውስጥ ገብቶ የነበረ ሲሆን ሁለቱም ወገኖች ወደ ሀገራቸው በሚገቡ ምርቶች ላይ እገዳዎችንም ሲጥሉ ሰንብተዋል። በታይዋን ጉዳይ እንደ አዲስ መካረር ውስጥ የገቡት ቻይናና አሜሪካ አሁን ደግሞ ከምርት እገዳ ወደ ተቋማት እገዳ እየገቡ መሆኑን ነው ሮይተርስ የዘገበው። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።